ሰላም ጤና ይስጥልኝ። በሀገር ውስጥና በተለያዩ ክፍለ ዓለማት የምትገኙ የንቁ ሚዲያ ተከታታይ ቤተሰቦቻችን እንደምን አላችሁ? የዕለቱን ሰበር ዜና ይዤላችሁ ቀርባለሁ። ከዜናዎቹ ጋር እኔ ሳራ ገብሬ ነኝ። መልካም ቆይታ። ከንቲባ ወይዘሮ አዳነች አቤቤ ከቅዱስ ሲኖዶስ ጋር የተያዘው የውይይት ቀጠሮ በሸራተን አዲስ ሆቴል ይሁን በማለታቸው ስብሰባው እየተካሄደ አለመሆኑ ተገለጸ። ከመስቀል አደባባይ ጉዳይና ሌሎች ወቅታዊ ጉዳዮች ጋር በተያያዘ ቅዱስ ሲኖዶስ ወይዘሮ አዳነች አቤቤን ለማነጋገር ለዛሬ ጥር 25 ቀን 2014 ዓ.ም በጽርሐ መንበረ ፓትርያርክ እንዲገኙ ጥሪ ማስተላለፉ ይታወሳል። ይህ በእንዲህ እንዳለ ከንቲባ አዳነች አቤቤ በጽርሐ መንበር ፓትርያርክ ተገኝተው ማብራሪያ ለመስጠት ፈቃደኛ ባለመሆናቸው ስብሰባው በሸራተን ሆቴል እንዲሆን እንቅስቃሴ በማድረግ ሸራተን አዲስ ሆቴል የተገኙ ቢሆንም፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ከቤተክርስቲያን ክብርና ልዕልና አኳያ ስብሰባው በቤተክርስቲያን ዋና መስሪያ ቤት ውጪ እንደማይካሄድ በመወሰኑ ስብሰባው እየተከናወነ እንዳልሆነ የተሚማ የውስጥ ምንጮች ገልጸዋል። ከዚሁ ጋር ተያይዞ የተለያዩ ሚዲያዎች የቤተ ክርስቲያንን ክብርና ልዕልናን ባልጠበቀ መልኩ በተለያዩ የማህበራዊ ሚዲያዎች እያወጡ የሚገኘው ለምዕመናኑና ለምዕመናን አባቶች ያላቸውን አክብሮት በተግባር ማሳየት ችለዋል። ነገር ግን የቤተ ክርስቲያን አባቶች በቦታው መገኘት ባለመቻላቸው ምክንያት ስብሰባው መካሄድ አልቻለም በማለት የተሳሳተ መረጃዎችን እያወጡ ሲገኝ፣ በዚህ መረጃ መሰረት ህዝበ ክርስቲያኑ እንዳይደናበር ለማሳሰብ እንወዳለን። ከዚሁ ጋር ተያይዞ የአዲስ አበባ የከተማ መስተዳደርም በፌስቡክ ገጹ ባወጣው መረጃ መሰረት የቅዱስ ሲኖዶስና የከተማው ከንቲባ ከሆኑት ወይዘሮ አዳነች አቤቤ ጋር የነበረው ስብሰባ በአባቶች አለመገኘት ምክንያት ስብሰባው እንዳልተካሄደ መረጃ አውጥቷል። ይህ በእንዲህ እንዳለ አሁን በደረሰን መረጃ መሰረት የአዲስ አበባ ከንቲባ የሆኑት ወይዘሮ አዳነች አቤቤ በስብሰባው ላይ መገኘት ባይችሉም የቅዱስ ሲኖዶስ ስብሰባ ግን እየቀጠለ መሆኑን ለመግለጽ እንወዳለን። ከዚህ ጋር ተያይዞ የሚወጡ መረጃዎችን ለእናንተ ለንቁ ሚዲያ ተከታታይ ቤተሰቦቻችን የምናደርስ መሆኑን ለማሳሰብ እንወዳለን። በቸር ቆዩ።